አስም። የአስም በሽታ ምልክቶች ምንድን ናቸው? ጉዳቱስ? ሊወሰድ የሚገቡ ቅድመና ድህረ ጥንቃቄዎች ምን ምንድን ናቸው? ሰላም ሰላም የጤና በቤቱ ቤተሰቦች፣ ዛሬም በሌላ ርዕስ ተመልሰናል። ቪዲዮን እስከ መጨረሻው በማየትና ቻናላችንን subscribe በማድረግ ይከታተሉ። የአስም በሽታ ሳንባችንን የሚጎዳ የህመም አይነት ሲሆን በዓለማችን ከፍተኛ ቁጥር ያላቸው የበሽታው ተጠቂዎች ይገኛሉ። የአስም ህመም በአብዛኛው ከልጅነት ጀምሮ በመከሰት ደረጃ በደረጃ እያደገ የሚሄድ የመተንፈሻ አካል ህመም ቢሆንም አልፎ አልፎም ቢሆን እድሜ ከገፋ በኋላም የሚጀምር የህመም አይነት ነው። ለአስም በሽታ መከሰት ምክንያት የሚሆኑ መንስኤዎች በትክክል ያልታወቁ ሲሆን እስካሁን ድረስ በሽታው ሙሉ በሙሉ ሊፈውስ የሚችል መድኃኒት አልተገኘም። በአብዛኛው አንድ የቤተሰብ አባል የበሽታው ተጠቂ ከሆነ በዘር የመተላለፍ ባህሪም አለው። የአስም በሽታ የሚያጠቃው የሳንባችንን የአየር ቧንቧዎች ሲሆን እነዚህም ቧንቧዎች በማጥበብና በቂ አየር ወደ ሳንባችን እንዳይገባና እንዳይወጣ በማድረግ እስከ ሞት ያደርጋል። እስከ ሞት ሊያደርሰን ይችላል። ስለዚህ በጣም ጥንቃቄ ማድረግ አለብን ለአስም በሽታ። የአስም በሽታ ምልክቶች፣ ብዙ አይነት የአስም በሽታ ምልክቶች አሉ። ለምሳሌ ያህል ሳል፣ በተለይ በምሽት ጊዜ የሚበረታ፣ ትንፋሽ ወይም የአየር ማጠር፣ የደረት መጨምደድ ወይም መውጋት፣ ደረት አካባቢ በምንተነፍስበት ወቅት የሚሰማ ስር ስር የሚል ድምፅ። የአስም በሽታ ሊቀሰቅሱ የሚችሉ ዋና ዋና ነገሮች፦ ሲጋራ ማጨስ። ሲጋራ ማጨስ የጤና ጠንቅ መሆኑ ይታወቃል። በተለይ ለአስም በሽታ ተጠቂዎች ማጨስም ሆነ ሲጋራ የሚጨስበት አካባቢ መገኘት በሽታው እንዲቀሰቀስና እንዲያገረሽ ያደርጋል። የአየር ብክለት፣ ከተለያዩ ፋብሪካዎችና ተሽከርካሪዎች የሚለቀቁ በካይ ጭሶችና የአካባቢን የአየር የሚበክሉ ሽታዎች ካሏቸው ቆሻሻዎች ተጋላጭነት ማስወገድ አሊያም መቀነስ ያስፈልጋል። ይህ ጉዳት በግለሰብ ደረጃ ብቻ ሳይሆን በከተማና በሀገር ደረጃ ሊሰራበት የሚገባው ትልቅ ጉዳይ ነው። የአስም በሽታ የጤና ጠንቅ ከመሆኑም አንፃር እነዚህ ቆሻሻዎች የሚበዙበት አካባቢ የሚኖር አንድ የአስም በሽታ ታማሚ በእነዚህ ነገሮች የመጠቃት probability በጣም ከፍተኛ ነው። So እነዚህ ነገሮች ልናስወግድ ይገባል። ችላ ማለት የለብንም። እኛ የአስም በሽታ ተጠቂ አይደለንም ማለት ለሌላው ማህበረሰብ ይህንን ቆሻሻ መተው የለብንም። ስለዚህ ቆሻሻን ግዴታ ከሰፈራችን ማስወገድ አለብን። ሌላኛው የአስም በሽታ ሊቀሰቅሱ ከሚችሉ ነገሮች አንዱ በረሮች ናቸው። ጥናቶች እንደሚያመለክቱ ከሆነ በረሮችና የሚያመነጩት ብናኝ ለአስም በሽታ መቀስቀስ ምክንያት ናቸው። በረሮች በአብዛኛው በቤታችን የሚገኙና ለጤና ጠንቅ ስለሚሆኑ ማስወገድ ተገቢ ነው። ሌላው የቤት እንስሳት ናቸው። የቤት እንስሳትን በመኖሪያ ከማኖር ይልቅ ከመኖሪያ ቤት ውጪ ቤት መስራትና ንጽህናቸውን ጠብቆ ማኖር ያስፈልጋል። ይህ ነገር ሊከሰት የሚችለው ትንሽ በገጠራማ አካባቢ የሚኖሩ ማህበረሰብ ላይ ነው። እነዚህን እንስሳት ብናኝ ስለሚኖራቸው ለአስም መቀስቀስ ምክንያት ይሆናሉ። ከዚህ በተጨማሪ ደግሞ እንደ ጉንፋን፣ የተለያዩ የሳንባ ህመሞች፣ ኢንፌክሽኖች፣ ቅዝቃዜ፣ የአየር ለውጥና የተለያዩ መዓዛ ያላቸው ሽቶዎች የአስም በሽታ ሊቀሰቅሱና እንዲያገረሽ ሊያደርጉ ይችላሉ። ሁሉም የአስም በሽታ ተጠቂዎች የሕክምና መድኃኒት መውሰድ አይጠበቅባቸውም። የአስም በሽታን ከላይ የተዘረዘሩትን የበሽታው ቀስቃሽ የሆኑ ነገሮችን በማስወገድ እና የአካል ብቃት እንቅስቃሴን በማዘውተር መቆጣጠር ይቻላል። የአስም ሕክምና መከታተል የጀመረና መድኃኒት የሚወስድ የበሽታው ተጠቂ ሐኪም በሚያዘው መንገድ መድኃኒቶችን በአግባቡና በትክክል መውሰድ ይኖርበታል። ወላጆች የአስም በሽታ ተጠቂ የሆኑ ልጆች በሚወልዱበት ጊዜ የሕክምና ምርመራ እንዲያደርጉና በሐኪሞች የሚሰጡ ምክሮችን መከታተል ተገቢ ነው።